እንዴት ናችሁ? ሰላም ናችሁ ሆይ? ያለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ራሄል ነኝ። እንግዲህ ዛሬ ደግሞ አይስላንድ ጥሩ የትምህርት እድል እና የስራ እድል አውጥታለች። እንዴት አድርገን application ኑን እንደምናወጣ፣ መቼ ነው deadline ኑ፣ ለ international student ምን ምን ይጠይቃል፣ ምን መረጃ ይዘዋል የሚለውን እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉ ጋብዛችኋለሁ። PDF አለው። እሱም PDF አውርደን እናየዋለን እንዴት እንደሆነ ሁሉንም ነገር እንግዲህ እዚህ ላይ እንመለከታለን ማለት ነው። ያወጣችው ለ undergraduate ም ለ graduate ም ነው ማለት ነው። ለ autumn semester እና ለ spring semester የሚሆኑ ነው ያወጣችው። እስከ September መጨረሻ እና እስከ አፕሪል ድረስ ነው ማመልከቻው፣ ገና ነው ማለት ነው። ስለዚህ እስከ መጨረሻው አብራችሁን ሆናችሁ ተከታተሉ። ለዚህ ቻናል አዲስ የሆናችሁ ካላችሁ ራሄል እባላለሁ። ይህ የማቀርብላችሁ ስለ ትምህርት እድል፣ ስለ ስራ የሚናገር ቻናል ነው። አዲስ የምታዩን ካላችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ነው የምጠይቃችሁ ማለት ነው። ሌሎቻችሁ የሁልጊዜ ተመልካቾቻችን ደግሞ ከወደዳችሁት like አድርጉት፣ ለሌላ ይጠቅማል ብላችሁ ካሰባችሁ share አድርጉ። አሁን ወደ ተነሳሁበት ሀሳብ ሳልፍ እንግዲህ application ኑን የከፍቼዋለሁኝ። እንግዲህ አይስላንድ ዩኒቨርሲቲ ነው። "Welcome to University of Iceland" ይላል። Application deadline አለው። International student ይላል። Application period from the beginning of December until February ነበር የሚለው፣ ግን ይሄ exchange students ነው። ለ autumn እና semester full academic year ማለት ነው። ለ international student ምን ይላል? Non EU ወይም የአውሮፓ ህብረት አባል ላልሆኑ citizenship ኦች ለአፍሪካ ወይ ለሌሎች ማለት ነው እስከ አፕሪል 1 ማመልከት ይችላሉ ማለት ነው። ለ spring semester ደግሞ አሁንም ለ international student ለአፍሪካ እና ለሌሎችን ጨምሮ እስከ September 1 ድረስ ማመልከት ይችላሉ ማለት ነው። Application form አለው። እንግዲህ እነዚህ ተማሪዎች የተፈቀደላቸው exchange student የሚለው ነው ማለት ነው። እነሱ student before May ድረስ application ኣቸውን እንትን ማስገባት አለባቸው ማለት ነው። ከዛ እንዴት available እንደሚሆን እዚህ ጋር exchange student information site የሚል አለ። እሱን click እናደርጋለን ማለት ነው። ከዛ እንጠብቃለን እስኪከፍትልን። ይኸው ከፈተልን። International exchange student ይላል። ስለ እነሱ ዝርዝር መረጃ ይናገራል። ከዛ እዚህ ጋር የተዘረዘሩ fact sheet፣ prerequisite፣ application deadline፣ ኮርሶቹ፣ የትምህርት ቤቱ ዩኒቨርሲቲ፣ nominate የተመረጠው ዩኒቨርሲቲ፣ student applicant፣ እንደገና ደግሞ የሚማሩበት agreement፣ ብዙ ነገር እዚህ ላይ ያለ። አሁን fact sheet ን ስናደርገው ከ2022 እስከ 2023 ነው ማለት ነው ይሄ ኮርስ የተፈቀደው። ከዛ እሱን ስትከፍቱት PDF በ PDF ላይ የተዘረዘረ ነገር ይዟል። እሱን አሳያችኋለሁኝ። ወይም ደግሞ ኢሜይል አድራሻዬን እጽፍላችሁና እዛ ላይ attach አረግላችኋለሁ ማለት ነው። ከዛም በመቀጠል prerequisite አለ። Prerequisite ኡ ይሄ ነው፣ ሙሉ ነገሩ ነው። እንዴት አድርጋችሁ ማመልከት እንደምትችሉ፣ agreement ኡ የትኛው ትምህርት ቤት ነው የሚለውን እንዳለ፣ ለትምህርት ቤቱ credit ኡ ምን ያህል credit እንደምትወስዱ ሁሉ ነገር እዚህ ላይ አለ ማለት ነው። ከዛ በመቀጠል ደግሞ application deadline ን እንነካለን ማለት ነው። እሱን ስንነካ ደግሞ ለ autumn semester full semester year ከ April 1 እስከ May 1 ማመልከት ይቻላል ማለት ነው። ከ April 1 እስከ May 1 ማመልከት ይቻላል። ለ spring semester ደግሞ ከ September 1 እስከ October 1 ማመልከት ይቻላል ማለት ነው። ከዛ ያ exchange student ደግሞ ኮርሶቹ ደግሞ እዚህ ላይ ያሉ ማለት ነው። ከዛ ዩኒቨርሲቲ ደግሞ ስለ ዩኒቨርሲቲው እዚህ ጋር የሚናገር ነገር አለው። ኢሜይል አድራሻ ሁሉ ተቀምጧል ማለት ነው። እሱንም እዛ ላይ አስቀምጥላችኋለሁ ማለት ነው። ከዛ application ደግሞ አለው። Application ኑ ደግሞ ይኸውላችሁ እንዳለ ብዙ ነገር ያስቀምጣል። ምን ምን ያስፈልጋል የምትሉ ከሆነ apply for exchange student university, contact the international office of your international coordinator፣ ማግኘት የምትችሉትን ሰው፣ የዩኒቨርሲቲው deadline እና website፣ እንደገና ከተቀበሏችሁ በኋላ ምን ምን እንደሚያስፈልጋችሁ፣ passport size ፎቶ ያስፈልጋል። Application CV ወይም ደግሞ የምታመለክቱበት ያስፈልጋችኋል። Deadline ኑን ይናገራል። ይሄን ሁሉ ይናገራል ማለት ነው። ከዛ ደግሞ ስለ learning agreement ኡ አለ። ብዙ ነገር እዚህ ላይ አለ ማለት ነው። እዚህ ጋር ቅድም ያልኳችሁን ይሄ fact sheet ኡን እንትኑን እንክፈተው። ይሄ ምንድን ነው? PDF ኡን እሱን ስንከፍት እየከፈተ ነው። እሱን ስንከፍት ደግሞ ብዙ ዝርዝር ነገር እዚህ ላይ ይዟል ማለት ነው። ይኸውላችሁ እንደምታዩት ሁሉንም ዝርዝር ነገር እዚህ ላይ ይዟል ማለት ነው። Address ኣቸው አለ፣ contact for ሁሉ ነገር contact ኣቸው የምታዩት ይኸው University of Iceland ይላል። ሁሉ ነገር እዚህ ላይ አለ። Nomination አለ። የምታገኙት አድራሻ፣ ማንን ማግኘት እንዳለባችሁ፣ application ኑን እንዴት መሙላት እንዳለባችሁ፣ ለ international student የት ጋር እንዳለ ሶስት page ኦች ናቸው። ሶስት page እንደዚህ በ PDF አስተካክለዋል ማለት ነው። እሱን ሙሉን ኢሜይል አድራሻ አስቀምጬ እዛ ላይ በኢሜይል አድራሻ ገብታችሁ እንድታገኙ ታደርጋለሁ። ሌላው ደግሞ ጠቅላላውን የዚህን መረጃ ደግሞ የት ታገኛላችሁ? Description section ኑ ላይ አስቀምጥላችኋለሁ። Website ኡን እዛ ገብታችሁ ታገኛላችሁ። PDF ኡንም እዛ ታገኛላችሁ ከዚሁ ከኦንላይን ላይ ወይም ደግሞ ኢሜይሌን አስቀምጬ ከዛ ላይ እንድትወስዱ እናደርጋለን ማለት ነው። ጠቅላላው ነገር እዚህ ላይ አለ። ለስራ ማመልከት ለምትፈልጉ ደግሞ እንዲሁ እዚሁ ጋር ታገኙታላችሁ ማለት ነው። በጣም ቆንጆ፣ በጣም ጥሩ እንትን ነው። ገና ነው። እስከ አፕሪል እና እስከ May ድረስ ነው ማመልከት የሚቻለው። ገና አላለቀም። ለ international student ብዙ ነገር cover ያደርጋሉ ማለት ነው። ብዙ ነገር ይሰጣሉ ማለት ነው። Accommodation፣ የተለያዩ ወጪዎችን ይችላሉ። አንዳንድ ወጪዎችን ሁሉንም ነገር እዚህ ላይ ይናገራል ማለት ነው። የሚያስፈልጋችሁ ጠቅላላ ነገር ማለት ነው እና ሁሉንም ነገር website ኡ ላይ በደንብ ግልጽ ተደርጎ ተቀምጧል። እሱን website እንዳልኳችሁ description box section ኑ ላይ ያስቀምጥላችሁና ከዛ አግኝታችሁ ማመልከት ትችላላችሁ ማለት ነው። በ PDF ም የተቀመጠ አለ። እሱን print አድርጋችሁ ወይም ደግሞ download አድርጋችሁ ማንበብ ሁሉ ትችላላችሁ ማለት ነው። በጣም ጥሩ ነገር ነው የተቀመጠው ማለት ነው። ለ international student፣ ለአፍሪካውያን፣ ለተለያየ ሀገር ላሉ ከ EU ውጭ፣ ከአውሮፓ ህብረት ውጭ ለሆኑ ተማሪዎች እንዳለ የተቀመጠ ነው ማለት ነው። ደግሞም የምታመለክቱበት ቦታ፣ ምን እንደሚያስፈልጋችሁ፣ application ኑን እንዴት ማድረግ እንደምትችሉ ሁሉ ጠቅላላ ነገር እዚህ ላይ ያሳያል ማለት ነው። አሁን ለምሳሌ ለማሳየት ያህል ስራ ማድረግ ለምትፈልጉ እንኳ ሁሉ ነገሩ እዚህ ላይ ነው ያለው ማለት ነው። ስለዚህ ይህንን ወስዳችሁ ኮርሶቹን እንዴት ማግኘት እንደምትችሉ፣ ማንን ኢሜይል ማድረግ እንደምትችሉ፣ በምን መንገድ communicate እንደምታደርጓቸው ሁሉ እዚህ ላይ ያለ ይኸው ኮርሳቸው ሁሉ እዚህ ላይ ይኸው ዝርዝር አውጥቷል ማለት ነው። በምን በምን ኮርስ እንደሆነ development cooperation፣ anthropologist፣ ብዙ ነገር ነው ያለው። በጣም ብዙ ይኸው በብዙ project design፣ research method ብዙ ነገር እዚህ ላይ ተቀምጧል። Economics፣ design making እሱ ሁሉ ተቀምጧል ማለት ነው። International economic law፣ law of the sea ምናምን ብዙ ብዙ ነገር እዚህ ላይ ያለ የኮርሱ አይነት፣ የምትፈልጉት የኮርስ አይነት undergraduate ም graduate ም ለሆናችሁ ሁሉም ነገር እዚህ ላይ ያለ ማለት ነው። እናንተ ያላችሁን document አዘጋጁና እነዚህን ነገሮች ከፍታችሁ ማንበብ መቻል እና ከዛ ደግሞ PDF ኡንም አግኝታችሁ ምን ምን እንደሚጠይቅ አይታችሁ እሱን መሙላት፣ ሌላ የተለያየ ነገር የምትፈልጉትን ጠቅላላ information እዚህ ላይ ታገኛላችሁ ማለት ነው። ሌላ ምንም አይጠይቅም። ሌላ ምንም አይጠበቅባችሁም። በደንብ አስተካክላችሁ አንብባችሁ አድራሻውን አግኝታችሁ ከዛ እሱን መሙላት ማለት ነው። ለዛሬ እንግዲህ ያመጣሁላችሁ ይህንን ይመስላል ማለት ነው። እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። ማንኛውንም ሀሳብ አስተያየታችሁን comment ስር አስቀምጡልን። በተቻለኝ አቅም ለመመለስ እናንተን ለማገዝ እሞክራለሁ ማለት ነው። ይሄ ሁላችንም የምሞክረው፣ እኔም የምሞክረው ምጥርበት ስለሆነ እናንተም አብራችሁ ሞክራችሁ የምታገኙትን አብረን ለማደግ አብረን ለማስተካከል በሚል ነው እዚህ page ላይ የሚቀርበው። አብራችሁን ስለቆያችሁ አመሰግናለሁ። ሀሳብ አስተያየታችሁን ከስር comment ስር አስቀምጡልን። ማንኛውንም ለመመለስ እንጥራለን። ቻናላችንን subscribe በማድረግ ቤተሰብ ሁኑ። Like በማድረግ አበረታቱ። እንደገና share በማድረግ ለሌሎች በቀናነት አካፍሉ ማለት ነው። በ next time ሌላ ቆንጆ ይዤላችሁ እስክመጣ ድረስ ቻው ቻው።